እሺ፣ ዛሬ የምንመለከተው ትንቢተ ሐጌ ምዕራፍ 1 ከ2 ጀምሮ። እግዚአብሔር ጸባዖት እንደዚህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜ ገና ነው ይላል። የእግዚአብሔርም ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶቻችሁ ውስጥ ለመኖር ጊዜው ነውን? ስለዚህ እግዚአብሔር ጸባዖት እንደዚህ ይላል፣ እስቲ የሰራችሁትን ምን አድርጉ? አስቡ። ብዙ ዘራችሁ፣ ነገር ግን ያጨዳችሁ ጥቂት ነው። በላችሁ ግን አልጠገባችሁም፣ ጠጣችሁ ግን አልረካችሁም፣ ለበሳችሁ ግን አልሞቃችሁም። ደሞዝን ተቀበላችሁ፣ ነገር ግን በቀዳዳ ኮረጆ የማስቀመጥ ያህል ነው። የዛሬው ጥቅሳችን focus አሁን 7 እና 8 ነው። እግዚአብሔር ጸባዖት እንደዚህ ይላል፣ እስቲ የሰራችሁትን አስቡ። ወደ ተራራ ውጡ፣ እንጨት አምጡ፣ ቤቱን ስሩ፣ እኔም በእርሱ ደስ ይለኛል፣ ምን አደርግበታለሁ? እከብርበታለሁም ይላል እግዚአብሔር። አባት ሆይ፣ በዚህ ከሰዓት በኋላ ደግሞ ቃልህን ስንከፍት አንተ ደግሞ ልባችን እንድትከፍት በመንፈስህ ኃይል እንድትናገረን እንለምንሃለን። ስትናገር እንድንሰማ እና እንድናይ የውስጥ አይኖቻችንን እና የውስጥ ጆሮቻችንን አንተ እንድትከፍት በጌታችን በክርስቶስ ኢየሱስ ስም እንለምንሃለን። ልብን እንድንካፈል እግዚአብሔር ሆይ፣ በዚህ ከሰዓት በኋላ ያንተን ጥያቄ እንድናስብ በግልም በቤተ ክርስቲያንም እግዚአብሔር ሆይ በከተማ በአገር ደረጃ ያንተን ጥያቄ እንድናስብ፣ አንተም ጥያቄ አለ እግዚአብሔር ሆይ፣ እሱ እንድናስብ እርዳን። እኔም እግዚአብሔር ሆይ በጸጋ እንደታገሰ ሰው በዛ ጸጋ በፊትህ ቆሜያለሁ። እግዚአብሔር ሆይ አቤቱ የአንደበቴ ቃልና የልቤ ሀሳብ በፊትህ ያማረ ይሁን። አንተ ሞገስ ስትሰጥ፣ መደመጥ ስትሰጥ ብቻ ነው እግዚአብሔር ሆይ፣ የሰውን ልብ አሳልፈህ ስትሰጥ ብቻ ነው እግዚአብሔር ሆይ። አቤቱ በዚህ ከሰዓት በኋላ አንደበቴን አንተ ንካ፣ በጌታችን በኢየሱስ ስም አሜን። ክብር ለጌታ ይሁን። በዚሁ መንፈስ ትንሽ የጌታን ቃል እንመለከትና ከተስፍሽ ጋር ደግሞ second part አብረን እናመልካለን። የሚገርም መንፈስ ነበር ተስፍሽ፣ የሰማይ አምላክ እግዚአብሔር ይባርክ። የቤትስ ጉዳይ እና ይህንን ስለ ሐጌ ዛሬ ከሰዓት በኋላ ስናስብ በተለይ next week የማትመጡ ሰዎች ካላችሁ ድንገት ይሄ የእግዚአብሔር የወቀሳ ብቻ መልእክት እንደሆነ እንድታስቡ አልፈልግም እና እግዚአብሔር ስለ ቅጣትና ተስፋም ይናገራል። እግዚአብሔር ተግሳጽ ብቻ አይደለም ያለው፣ ተሐድሶም ይናገራል። እግዚአብሔር ስለ እርግማን ህዝቡ ስለከሰረበት ክስረት ብቻ አይደለም የሚናገረው፣ በረከት ስለሚያገኙበት መንገድ ይናገራል። እግዚአብሔር ስለ መውደቃቸው ብቻ አይደለም የሚናገረው፣ ስለ መነሳታቸውም ይናገራል። እና እነዚህ ነገሮች በጣም balance ማድረግ አለብን እና እዚህ ቆሜ ይሄንን የሐጌን መጽሐፍ ስናገር ተስፋም እንዳለ እንድታስቡ ነው። እስካሁን ድረስ በተለይ ዛሬ የመጨረሻውን ክፍል ስንመለከት እግዚአብሔር ለህዝቡ ያቀረበውን challenge ወይንም ጥያቄ ነው። ዛሬ እሱን እንጨርስና ከዛ በኋላ ደግሞ እግዚአብሔር ለህዝቡ የሚሰጠው ተስፋ አለ። እሱ የሚያድስ አምላክ ነው። ሁልጊዜ ይሰብራል፣ ግን ምን ያደርጋል? ይጠግናል። ይበትናል፣ ግን ምን ያደርጋል? ይሰበስባል። እግዚአብሔር ይቀጣል፣ ግን መልሶ ምን ያደርጋል? ያባብላል፣ እንደገና ያነሳል። በህዝቡ ላይ እግዚአብሔር ያዝናል፣ እንደገና የደስታ መንፈስ ያፈሳል። እጁን ይሰበስባል፣ ግን መልሶ ደግሞ እጁን ይዘረጋል። እግዚአብሔር በምህረቱ ባለጸጋ ነው። ክብር ለእግዚአብሔር ይሁን። እዚህ በአንድ በኩል ሳስብ፣ ስለ ቤተ ክርስቲያን ሳስብ፣ ይህን ዘመን ስመለከት ጨለምተኛ ብቻ አይደለሁም። በአንድም በኩል ደግሞ እግዚአብሔር የተሃድሶ አምላክ ነው። በእውነት ለሚመለሱ ሰዎች የሚያድስ የተሃድሶ አምላክ እንደሆነም ላሳስባችሁ ፈልጋለሁ። ዛሬ የምንመለከትበት ይሄ የምንመለከተው ሀሳብ ቁጥር 7 እና 8 ላይ፣ በተለይ ቁጥር 8 ላይ ነው። ወደ ተራራ ውጡ፣ እንጨትም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል። ዛሬ የምንናገረው ስለ እግዚአብሔር ደስታ ነው። ስለ እግዚአብሔር ደስታ፣ እግዚአብሔር ደስ የሚለውን ነገር እንድናስብ እና ብዙ ጊዜ ከአምልኮ በኋላ አንድ የምንጠይቀው ጥያቄ አለ። እንዴት ነበር አምልኮ ሲባል በጣም ደስ ብሎኛል እንላለን። ቤተክርስቲያን እንዴት ነበር? በጣም ደስ ብሎኛል። ዝማሬ እንዴት ነበር? በጣም ደስ ብሎኛል። ዛሬ ህብረት ነበር፣ እንዴት ነበር? ደስ ብሎኛል። ጸሎት እንዴት ነበር? ደስ ብሎኛል። እና ብዙ ጊዜ የደስታችን መለኪያ የምናደርገው የእኛን satisfaction ነው ብዙ ጊዜ የምንጠይቀው። እና አንዳንድ ጊዜ ያ ጥያቄ በጣም misleading ነው። እኛ ደስ ብሎን ማን ደስ ላይለው ይችላል?
እግዚአብሔር ደስ ላይለው ይችላል። እና እዚህ ቦታ ላይ ስለ እግዚአብሔር ደስታ እና በዚህ ዘመን እግዚአብሔር ስለ ቤተ ክርስቲያን ደስታው ምን ያህል ነው? የደስታ መለኪያ ቢኖር ማለት ነው። የደስታ መለኪያ ቢኖር እግዚአብሔር ምን ያህል ደስተኛ ነው? በእኛ እዚህ ባለነው በእያንዳንዳችን በግላችን እግዚአብሔር ምንኛ ደስተኛ ነው። እንደ አገር የወንጌላውያን አብያተ ክርስቲያናት በኢትዮጵያ ባለችው እግዚአብሔር ምንኛ ደስተኛ ነው። በቅርብ ጊዜ የ North America ቤተክርስቲያናት ህብረት 50ኛ ዓመት ተከብሮ ነበር። እግዚአብሔር ደስ ብሎታል ወይ? የ50 ዓመት ጉዟችን ምን ይመስላል? እና ትልቁ መጠየቅ ያለብን ጥያቄ በዚህ ዘመን እግዚአብሔር ደስታው የት ነው ያለው ነው። እና ስለ እግዚአብሔር ደስታ ዛሬ ከሰዓት በኋላ እንድንናገር ነው። እሱም ስናስብ ይሄን ጥያቄ ለቤተ ክርስቲያን ማቅረብ በጣም ቀላል ነው። ለሕዝብም ማቅረብ በጣም ቀላል ነው። ግን ደግሞ ወደ ግልም እንድናመጣ እግዚአብሔር በእኔ ደስ ይለዋል ወይ? በህይወቴ አሁን ባለኝ መንፈሳዊ ህይወት ቤቴን በምመራበት፣ ልጆቼን፣ ባለቤቴን፣ ትዳሬን፣ ህይወቴን እንደ ክርስቲያን ህይወት በምመላለስበት እግዚአብሔር ከእሁድ መድረክ ውጭ ባሉት ቀናት ከሰኞ እስከ አርብ ባለው ማለት ነው። ምናልባት 3 ሳምንት በሳምንት 3 ቀን እንገናኛለን፣ 4 ቀን maybe ከሽማግሌዎቹም ጋር ከጨመርን ባሉት ቀኖች እግዚአብሔር ስለ እኔ ምን ይላል የሚለውን ጥያቄ እንድናስብ ነው። እግዚአብሔር ደስ ይለዋል ወይ? እና እግዚአብሔር እዚህ ላይ ቆም ብላችሁ አስቡ ይላል። መጀመሪያ ምንድን ነው እንዲያስቡ የሚጠይቃቸው? መንገዳቸው ላይ እግዚአብሔር በመንገዳችሁ ላይ ቆም ያለውና አስቡ ነው የሚላቸው። እና ሁለት እንዲያስቡ ወደ ውስጥ እንዲመለከቱ የገጠማቸውን እና ያላስተዋሉትን ነገር እግዚአብሔር እንደገና መለሳችሁ እንድታስቡ ፈልጋለሁ ይላል። እና ይሄን ነው ባለፈው 15 ቀን ይመስለኛል ተመልክተናል። አስቡ የሚለው ምንድን ነው? ህይወታቸው እንደ ኪዳኑ ህዝብ የሚሄድ አልነበረም። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። በላችሁ ግን ምን አላደረጋችሁም? አልጠገባችሁም። ጠጣችሁ ግን ምን አላደረጋችሁም? አልረካችሁም። ለበሳችሁ ግን አልሞቃችሁም። ደሞዝን ተቀበላችሁ ግን በቀዳዳ ኮረጆ የማስቀመጥ ያህል ነውና የህዝቡን ኪሳራ እግዚአብሔር ይቆጥራል። ተመሳሳይ ደግሞ ምዕራፍ 2 ላይ ይሄ እነዚህ ሁለቱ ሀሳብ ተያያዥ ናቸው። ምዕራፍ 2 ቁጥር 16 ላይ አንድ ሰው 20 መስፈሪያ ወደሚሆን የእህል ክምር በመጣ ጊዜ 10 ብቻ አገኘ። 20 ተስፋ አድርጎ ስንት አገኘ? 10 ብቻ አገኘና በ50% loss ነው ያለው ማለት ነው ሰውዬ። 50 ማድጋ የወይን ጠጅ ለመቅዳት ወደ መጭመቂያው በሄደ ጊዜ ግን 20 ብቻ አገኘ። የእጃችሁን ስራ ሁሉ በዋግ በአረመሞና በበረዶ መታሁት ይልና ቀጥሎ ያለው ቃል በጣም ያስፈራኛል፣ በጣም ያስፈራኛል። እናንተ ግን ምን አላደረጋችሁ? አልተመለሳችሁም የሚል ቃል አለና ስለ እልከኝነትም እንድናስብ ነው። እንደኛ እንደ ክርስቲያን በተለይ እንደኛ እንደ ኢትዮጵያኖች በንስሐ በጣም የታወቅን ነን። ትልቁ ችግራችን ንስሐ አይደለም፣ ግን የንስሐ ፍሬ ማጣታችን በጣም ብዙ ጎድቶናል። እና እሱ እንድናስብ ነው። እግዚአብሔር ቆም ብላችሁ አስቡ፣ መንገዳችሁን አስቡ። ቤተ ክርስቲያን ሆይ ቆም ብለሽ መንገድሽን አስቢ። ነገር አልሳካ ሲል፣ ነፍሳቶች ሳይድኑ ሲቀር፣ የእግዚአብሔር እጅ ከመካከላችን ሲርቅ እና ቅርብ ጊዜ እንዲወጣ ጽሁፍ ነበር እና The Silent Exodus የሚባል ጸጥተኛው ፍልሰት፣ 80% የሚሆኑት ወጣቶች ኮሌጅ ሲደርሱ ከጌታ ቤት ይርቃሉ። 80%። ይሄ በነጮቹ አካባቢ ነው። ግን እኛ ውጭም ሀገር ስላለን ይሄ ነገር ለእኛም በጣም challenge ነው በጣም። እና silent exodus አለ። ከቤተ ክርስቲያን ልጆቻችን ይርቃሉ እና እንደ revolving door ነው። ቤተ ክርስቲያን ልክ እንደ product እንደምትሸጥ ሆናለች በዚህ ዘመን። እና customer ለምሳሌ Starbucks፣ አሁን እናንተ አንድ Starbucks ሄዳችሁ ቡና ብትጠጡ Starbucks ስትሄዱ እናንተ ወንበር ላይ የሚቀመጥ ሌላ አምስት ሰው ይመጣል፣ 10 ሰው ይመጣል። ዋናው Starbucks concern ኑ የ sales የሽያጭ ኮታዬን ሞልቻለሁ ነው እንጂ በእናንተ ላይ personal interest የለውም። ብትመጡ ባትመጡም ብቻ የሚያሳስበው ያ የ sale quota የሽያጭ ኮታ ሲወርድበት ያሳስበዋል እንጂ ከ customer ኦቹ ጋር personal relationship የለውም። ቤተክርስቲያን ግን ለዚህ አልተጠራችም። ጌታ 99ኙን ትቶ አንድ ፍለጋ ከሄደ ስለ value ማሰብ አለብን። እና ቤተክርስቲያን ሰዎች ይመጣሉ፣ ይቀመጣሉ፣ next week ሌላ ሰው ይመጣል እና እንደ revolving door እና በአንዱ በኩል ሰው ይገባል፣ በሌላው በኩል ይወጣል። እና ቆም ብላችሁ አስቡ ነው የሚለው ስለ ቤተክርስቲያን ሲያስብ። እና በጣም ነው challenge የሚያደርገኝ ይህንን ዘመን ስመለከት ሳስብ። መንፈሳዊ ቀውስ ያለበት ዘመን ነው ይሄ ዘመን። በጣም ማሰብ አለብን። ክርስትናችን አቅም አለው ወይ?
ጸሎታችን ይሰማል ወይ? ነፍሳቶች ይድናሉ ወይ? ቤተ ክርስቲያን አባሎቿን ዲሲፕሊን ማድረግ በጣም ከባድ ነው በነገራችን ላይ። ምክንያቱም ከአንድ ቤተ ክርስቲያን ዲሲፕሊን የተደረገ ሰው ለሌላኛው ቤተ ክርስቲያን በረከት ነው። ገብቷችኋል ሀሳቤ? እዚህ ዲሲፕሊን የተደረገ ሰው ሌላ ቦታ ይሄዳል። ገብቷችኋል ሀሳቤ? Metaphorically ማለት ነው። Necessarily ይችን ቤተክርስቲያን ማለት አይደለም። አንዱ ቤተክርስቲያን የሚኖረው at the expense of the other ነው የሚኖረው። More competing ሆነናል የእግዚአብሔር መንግስት አብረን ከምንሰራ ይልቅ። አቅም ያለው ወደ ቤተክርስቲያን ይመጣል። አቅም የሌለው ግን ከቀረብ ዞር ብሎ የሚታሰብበት ዘመን አይደለም ያለው። ጥሎ የማረፍ ያህል ሆኗል ዘመናችን። እና ቆም ብለን መጠየቅ አለብን። ዝማሪያችን በእግዚአብሔር ፊት ተቀባይነት አለው ወይ? ስብከታችን በእግዚአብሔር ዘንድ ተቀባይነት አለው ወይ? ጸሎታችን ይሰማል ወይ ብለን ማሰብ አለብንና at stake ዋናው ጉዳይ የእኛ ደስታ መሆን የለበትም። ሰማይ ደስ ብሎታል ወይ ነው። በእኛ አሁን በዚህ ዘመን ባለችው ቤተ ክርስቲያን እግዚአብሔር report card ቢጽፍ ምንድን ነው የሚሰጠን? Where is the joy of God? የእግዚአብሔር ደስታ የት ነው ያለው? እና እግዚአብሔር ሕዝቡን ይጠይቃል። ደስ ይለኛል ካለ ያልተደሰተበት የተከፋበት ነገር አለ ማለት ነው እግዚአብሔር። እና ስለሱ ነው ዛሬ እንድንናገር የማስበው። እና እግዚአብሔር እንደዚህ ይላቸዋል፣ የደስታውን ምክንያት ይነግራቸዋል። እና እኔ ደስታ የማገኘው አለ ወደ ተራራ ውጡ፣ አይደለም ሂዱ፣ ወደ ተራራ ሂዱ። ይሄ ምናልባት ላልነበራችሁ ሰዎች ለማስታወስ ያህል ህዝቡ ከስደት ተመልሶ የቤተ መቅደሱን ስራ መስራት ጀምሮ በደስታ በትልቅ መነሳሳት የጀመሩትን የቤተ መቅደስ ስራ ፈጽሞውኑ ለ2 ዓመት ከሰሩ በኋላ ለ16 ዓመታት ያህል abandoned ነበር የቤተ መቅደሱ ስራ። መሰረቱ ወጥቷል፣ ደስታ ነበር። አሁን ሙጃ በቅሎበታል፣ ሳር በቅሎበታል። እና እግዚአብሔር ያዝናል። የኔ ቤት ፈርሶ እናንተ በአማረ ቤት መቀመጣችሁ አግባብ ነው ብሎ ይጠይቃል። የዛሬ 15 ቀን እንደተመለከትነው። እና አሁን ህዝቡ ሲያይ ኑሮ በረከት የለውም። ተመልሷል፣ ከስደት ምድር ተመልሷል፣ settle አድርገዋል። ግን ደስታ የላቸውም። ይበላሉ ግን አይጠግቡም፣ ይጠጣሉ ግን አይረኩም፣ ይለብሳሉ ግን አይሞቃቸውም፣ ያርሳሉ ግን የእርሻ ውጤታቸው በጣም ጥቂት ነው። እና ጌታ ምን ይላቸዋል ከሰማይ ሆኖ? እስቲ ቆም ብላ እጄን እኮ ሰብስቤያለሁ ከእናንተ። እና እግዚአብሔር ሲሰወር በጣም ከባድ ነው። እግዚአብሔር የሚሰወርበት ትውልድ ከመሆን እግዚአብሔር ይጠብቀን። በጣም እግዚአብሔር የሚሰወርበት ቤተሰብ ከመሆን፣ ጸሎቱን የማይሰማለት ትውልድ ከመሆን፣ አምልኮን የማይቀበልለት ትውልድ ከመሆን። እና necessarily የኛ የቁጥር ትልቅነት የእግዚአብሔር መገኛ ማስረጃ አይደለም በነገራችን ላይ። እና በጣም ማሰብ አለብን ስለ institution፣ ቤተክርስቲያንስ እንደ institution ማሰብና እግዚአብሔር ደስ ብሎት ማደሪያው ስላደረገው ስለ አካሉ ማሰብ በጣም የተለያየ ነገር ነው። እና እሱም በጣም seriously ማሰብ አለብን ወንድሞቼ፣ እናቶቼ፣ እንድንጠይቅ ያደርገናል። በእኛ መካከል ስላለው የሞራል ቀውስ፣ የስነ ምግባር ቀውስ፣ ስለ value፣ የ value ጥሰት፣ ስለ እሴቶቻችን መሸርሸር፣ ስለ ጸሎት ህይወት መሸርሸር፣ ስለ አምልኮ፣ ስለ ህብረት መሸርሸር፣ የህይወታችን ጉዳይ ምን ይመስላል ነው። እና እግዚአብሔር በእኛ ደስ ይለዋል ወይ ነው። ይህን ጥያቄ ነው እግዚአብሔር በመፍትሄነት የሚነግራቸው። ቆም ብላችሁ አስቡ። እጄ እኮ ተሰብስቧል ከእናንተ፣ ሞገስ ከእናንተ ርቋል እኮ። እናንተ ተሰበሰባችሁ፣ ወደ ተስፋይቱ ምድር መጣችሁና አሳልፌ በሰጠኋችሁ በዛ ምድር ላይ እኔን ባይተዋር። በነገራችን ላይ እሱ እኮ ነው የመለሳቸው። ንጉስ ቂሮስ የአሕዛብ፣ can you imagine፣ ቂሮስ የአሕዛብ ንጉስ ነው። እንዴት ነው ለህዝብ ርኅራኄ የሚያደርገው? ግን እግዚአብሔር አነሳሳው እና ለዛች ለትንሽ መንጋ እግዚአብሔር ራራለት፣ ሂዱ አለ። ከዛ በኋላ አርጤክስስ ላከ። ከሱ በኋላ ነህሚያ የጠጅ አሳላፊ ነበርኩ ያለው ንጉስ ሂድ ስራ፣ እቃ ሰጠው። ሂድና ስራ፣ ቅጥሯን የከተማዊቱን ቅጥር ስራ፣ ደብዳቤ ሰጠው። እና እግዚአብሔር favor አድርጎላቸዋል። ውለታ አድርጎ ከባርነት ያወጣቸውን እግዚአብሔርን በዛች ምድር ከገቡ በኋላ ግን completely ይተውታል። ኑሯቸውን ይኖራሉ። ወንድሞቼ፣ እናቶቼ፣ የትኛውንም ያለ ስኬት መለኪያ material ነገር አይደለም። የስኬት መለኪያ በእኛና በእግዚአብሔር መካከል ባለው ግንኙነት ውስጥ የእግዚአብሔር ደስታ፣ የእግዚአብሔር ደስታ። እና ጌታ ይላቸዋል፣ የ16 ዓመት መንገዳችሁን ቆም ብላችሁ እስቲ አስቡ። ምንድን ነው ያተረፋችሁት?
ምንድን ነው እንዲያውም አንዱ የከሰሩበት ክስረት ቅይጥ ሃይማኖት ገብቶ ልጆቻቸው ተወስደዋል እና ከባዕድ አምላክ ከሚያመልኩት ጋር ተቀላቅለዋል። ልጆቻቸው ተወስዶባቸዋል። ታስታውሳላችሁ፣ የዛሬ 3 ሳምንት ይመስለኛል እዝራ ምን አለ ይላል፣ ጺሜን ላጨውና ብዬ ጮኩኝ አለ። ታስታውሳላችሁ። ምክንያቱም ልጆቻቸው ተወስዶባቸዋል። ልጆቻችንን ዓለም ሲማርክ፣ ልጆቻችን ከጌታ ቤት ሲርቁ፣ እኛን መታዘዝ ሲያቆሙ፣ ቤተክርስቲያን መምጣት ሲከብዳቸው እንመሰክራለን። ውጭ ወጥተን ግን ሰዎች ልባቸውን ከፍተው ሳያዳምጡን ሲቀሩ ቆም ብለን ማሰብ አለብን። እግዚአብሔር ቆም ብለን እኛን አሁን እግዚአብሔር በኢኮኖሚ በባንካችን ገንዘብ አይደለም የሚለካን፣ ግን በፍሬያችን ይለካናል። የት ነው ያለነው? ቤተክርስቲያን ወይ የት ነው ያለሽው ነው የሚላት። እና ጌታ በሶስት ነገሮች challenge ያደርጋቸዋል። ለእኛም ይሄ እግዚአብሔር ያመጣው ቃል ነው ብዬ ነው የማምነው። አንደኛው ምንድን ነው የሚላቸው? ራስን ሙሉ ለሙሉ ለጌታ መልሳችሁ ስጡ ነው የሚላቸው። እግዚአብሔር ይጠይቃቸዋል። ስጡ፣ ራሳችሁን ስጡ። እግዚአብሔር አሁን ቤቱ በመሰራቱ እግዚአብሔር እዛ ቤት ውስጥ የማደር እንደ አሕዛብ አማልክት አይደለም። እሱ በሰው ቤት የሚኖር አይደለም። ይህን አረጋግጧል። መቼስ ይህን ማለቱ አይደለም። እንዲያውም ምን አለ? ሰማይ ምን ነው አለ? ዙፋኔ ነው፣ ምድር የእግሬ መረገጫ ናት። ምን አይነት ቤት ነው የምትሰሩልኝ ነው። እና እግዚአብሔርን impress የሚያደርገው ነገር የምንሰራው ህንፃ አይደለም። ትልቅ ህንፃዎች ልንሰራ እንችል ይሆናል። የእኛ organizational የሆነ እድገትም አይደለም፣ የቁጥር ብዛትም አይደለም። እና ቤት ስሩልኝ በሚልበት ጊዜ እግዚአብሔር ማደሪያ አጥቶ የሚንከራተት ሆኖ አይደለም። በአንድ በኩል symbolically በምሳሌነት በእነሱ መካከል ወርዶ ለማደር ልክ እንደ መገናኛው ድንኳን እግዚአብሔርና ሕዝቡ የሚገናኙበት ምልክት እንደሆነ ሁሉ ቤተ መቅደሱ እንደገና ስሩና በዛ ውስጥ ከእናንተ ጋር የምገናኝበት ይሆናል ነው፣ means ጸጋ የሚፈስበት ይሆናል። እና ዋናው ግን እግዚአብሔር ቤቱ ስለተሰራ ይገኛል ማለት አይደለም። እነሱ መሳሳት የለባቸውም። በዚህ እግዚአብሔር እሱን በጣም challenge ያደርጋቸዋል። በኋላ እንመለከታለን። ስለዚህ እግዚአብሔር ምንድን ነው የሚላቸው? ቤቱን ስሩ፣ ሂዱ ማለት actively ወደ ተራራ መውጣት intentionality ይጠይቃል። ማለት ማሰብ ይጠይቃል። ወደ ተራራ መውጣት effort ይጠይቃል። እንጨት መቁረጥ effort ይጠይቃል እና ዋጋ ያስከፍላል። እና ስራቸውን በጣም busy ከሆኑበት ነገር ሰብሰብ ብለው ወደ ተራራ ሄደው እንጨት ያመጣሉ፣ ይቆርጣሉ፣ ይሰራሉ እና የሚያዋቅሩ ስራ አለ። ቤተ መቅደሱ እንደገና መስራት አለባቸው። እሱን ስሩ ይላል። ታዲያ መጠየቅ ያለብን ጥያቄ እግዚአብሔር ጉዳዩ ከህንፃው መሰራት ጋር ነው ወይ ነው? አይደለም። እና እግዚአብሔር ምንድን ነው የሚለው? እኔ የምደሰተው ልክ ነው፣ ለእኔ ያላችሁን ፍቅር የምለካበት አንዱ መንገድ በዚህ የፈረሰውን ቅጥር በመስራታችሁ ነው ነው የሚለው። ግን ከዚህ ያለፈ ነገር ነው እግዚአብሔር ከነሱ demand የሚያደርገው። እና አንዳንድ ጊዜ እኛም እንደዛ እንሳሳታለን። በአገልግሎት ነገር በጣም busy ሆነን እግዚአብሔር ላይደሰትበት ይችላል። ብዙ ዓመታቶች በጌታ ቤት ቆይተን እግዚአብሔር የተደሰተባቸው ዓመታቶች ላይሆኑ ይችላሉ። Title ኖሮን፣ በዚህ ዘመንና በጣም title በጣም ብዙ አለ እና title ኖሮን እግዚአብሔር ይደሰትበታል ማለት አይደለም። እግዚአብሔር ከ title ም ከህንፃም ከ structure ም ከሰውም ብዛት ጋር እግዚአብሔር ጉዳይ የለውም። እግዚአብሔር ጉዳይ ያለው ከልብ ጋር ነው። እዚህ እግዚአብሔር challenge ያደርጋቸዋል። ልባችሁን ስጡኝ ነው የሚለው። አስቡ ይልና ስራ ስትሰሩ ግን ይላል፣ ስራ በምትሰሩበት ሰዓት ግን ይላል፣ ይሄን ሄዳችሁ ስትሰሩ ግን እጃችሁ ንጹህ ይሁን፣ ልባችሁ ንጹህ ይሁን። ሁለቱንም ነው እግዚአብሔር የሚናገረው። በሁለተኛ ደረጃ ላይ ይህን ላሳያችሁ። ምዕራፍ ህዝቡ ይመለሳል፣ ወደ ተራራ ይወጣሉ፣ እንጨት ይሰበስባሉ፣ ቤቱን ይሰራሉ። ቤቱን እየሰሩ ግን እግዚአብሔር አሁንም አልረካም፣ አልተደሰተም። እኔ በጣም ነው የሚደንቀኝ። Busy ናቸው። ቤተ መቅደሱ መስራት ጀምረዋል። ድንጋይ ጠራቢዎች መጥተዋል፣ አናጺዎች መጥተዋል። ጩኸት አለ። ያ ሙጃ የወረሰው መሰረት ብቅ ብሎ ታጥቦ ተሰርቶ ተስተካክሎ ድንጋይ ተሰብስቦ አሁን ቤት እየተሰራ ነው። ቤተ መቅደሱ እየተሰራ ነው። ግን እግዚአብሔር አሁንም አልተደሰተም። እዚህ ጉዳዩ ላካ እግዚአብሔር ያለው ጉዳዩ ከቤተ መቅደሱ ጋር አይደለም፣ ቤተ መቅደሱን ከሚሰሩት እጆች ጋር ነው ጉዳዩ። እንደዚህ ይላችሁ ነው ወንድሞቼ እናቶቼ፣ እግዚአብሔር ጉዳይ ያለው ከልባችን ጋር ነው። እግዚአብሔር ጉዳይ ያለው ከቅድስናችን ጋር ነው።
እግዚአብሔር ጉዳይ ያለው ከአንደበታችን ጋር ብቻ አይደለም። ልክ ነው። አንደበታችን መከፈት አለበት። እጆቻችን መዘርጋት አለባቸው። ትልልቅ ህንፃ ያስፈልጋል፣ ወንበር ያስፈልጋል፣ ሙዚቃ ያስፈልጋል። እነዚህ ነገሮች በሙሉ አያስፈልጉም እያልኩ አይደለም። ግን ዋናውን ነገር እንድናስብ፣ እግዚአብሔርን የሙዚቃ ባንድ impress አያደርገውም። የእኛን ስሜት ያስደስት ይሆናል እንጂ 30ና 40 ሺህ ሰው መሰብሰብ ይቻላል። ምናልባት የኛ ጩኸት ብቻ ይሆናል፣ የእኛን emotion serve ያድርግ ይሆናል እንጂ እግዚአብሔርን inch move አያደርገውም። እዚህ እግዚአብሔር ያስጠነቅቃችኋል፣ ያስጠነቅቃችኋል። ስትሰሩ ልባችሁንም ነው የማየው፣ እጃችሁን ብቻ አይደለም። እጅ መነሳቱን እግዚአብሔር ወዶታል። መሄዳቸውን፣ እንጨት ማምጣታቸውን፣ መጥረባቸውን እና የቤተ መቅደሱን ስራ መስራታቸውን ወዶታል እግዚአብሔር። ግን የልባቸውን disposition፣ የልባቸውን ንጽህና ግን እግዚአብሔር ፈተሸ እና ምዕራፍ 2 ላይ ቤተ መቅደሱ እየተሰራ ሳለ እግዚአብሔር የቤተ መቅደሱን ስራ ያቋርጥና አንድ ጥያቄ ይጠይቃል። ታሪኩ ይቆማል እዛ ላይ። ህዝቡ በጣም busy ነው፣ እየሰራ ነው። 16 ዓመት አላዋጣንም፣ ከስረናል፣ እግዚአብሔርን አሳዝነናል፣ ልጆቻችንን አጥተናል፣ ቅይጥነት ገብቷል፣ የእግዚአብሔር ሞገስ ርቆናል። መፍትሄው ምንድን ነው? እግዚአብሔርን ደስ ማሰኘት ነው። ምን እናድርግ? እንስራ። እና የእግዚአብሔርን favor እንጨት በመቁረጥ፣ ህንፃውን በመስራት የእግዚአብሔርን favor የሚያገኙ መስሏቸዋል። እግዚአብሔር ከዚህ ስህተት ይጠብቀን ወንድሞቼ፣ እናቶቼ። እግዚአብሔርን favor አስራት በመስጠት አናገኝም። ያስፈልጋል አስራት መስጠት፣ መባ መስጠት። በዚህ ዘመንም አንዱ በጣም ትልቁ challenge ቤተክርስቲያን መምጣት ለቤተክርስቲያን የሚደረግ ውለታ እየሆነ መጥቷል። እግዚአብሔር ከዚህ ይጠብቀን። ሰዓት አክብረን መገኘታችን፣ ትጋታችን it speaks፣ ለእግዚአብሔር ያለንን ነገር ያሳያል። Necessarily እናንተ ማለት አይደለም፣ ግን ጀነራል ስመለከት፣ ይህን ዘመን ስመለከት አንድ በጣም የሚያስፈራኝ ቃል አለ። እንደዚህ ይላል፣ እግዚአብሔር ንቋቸዋልና የተናቀ ብር ብለው ይጠሯቸው። ኤርሚያስ ላይ። እግዚአብሔር የናቀው ሕዝብ ከመሆን እግዚአብሔር ይጠብቀን። እና እግዚአብሔር በዚህ busy መካከል፣ በዚህ ሩጫ ውስጥ፣ ሩጫ አለ፣ activity አለ፣ ኢንጂነሮች አሉ፣ ሚስማር የሚመቱ አሉ፣ ቆርቆሮ የሚሰሩ አሉ፣ ግንበኞች አሉ፣ አናጺዎች አሉ፣ ጠራቢዎች አሉ። እና የቤተ መቅደሱ ሩጫና busyness በጣም ደስ ይላል ሲመለከት። ውጭ ለሚያዩ ለሰራዊት አምላክ ለእግዚአብሔር ማደሪያ እየሰራን ነው ሳይሉና ሳይመኩ አይቀሩም። እና በዚህ እግዚአብሔርን impress ያደረጉ ሳይመስላቸው አይቀርም። እና በዚህ መካከል እግዚአብሔር ይገለጥና አንድ challenge ይሰጣቸዋል። ቁጥር 10 ላይ፣ ምዕራፍ 2 ላይ እንደዚህ ይላል። ይሄ ቃል ሲመጣ immediately ያለው ቃል ብሩ የኔ ነው፣ ወርቁ የኔ ነው። ቁጥር 6 ላይ፣ ከ6 ጀምሮ ላንብብላችሁ። ሁሉን የሚገዛ እግዚአብሔር ጸባዖት እንደዚህ ይላል፣ በቅርብ ጊዜ እንደገና ሰማያትንና ምድርን ባህሩና የብሱን አንድ ጊዜ አናውጣለሁ። ሌላ ጊዜ እንመለከታለን። ህዝቦችን ሁሉ አናውጣለሁ፣ የህዝቦችንም ሀብት ሁሉ ወደዚህ ይመጣል። ተመልከቱ፣ ወደዚህ ይመጣል። ይህንንም ቤት በምን ሞላዋለሁ? በክብር ሞላዋለሁ ይላል ሁሉን የሚገዛ እግዚአብሔር። ከዛ ቁጥር 8 ላይ ብሩ የኔ ነው፣ ወርቁም የኔ ነው ይላል ሁሉን የሚገዛ እግዚአብሔር ጸባዖት። የዚህ የአሁኑ ቤት ክብር ከቀድሞ ቤት ክብር ይበልጣል ይላል ሁሉን የሚገዛ እግዚአብሔር ጸባዖት። በዚህ ቦታ ሰላምን እሰጣለሁ ይላል ሁሉን የሚገዛ እግዚአብሔር ጸባዖት። ይህን እግዚአብሔር ይህን ተስፋ በሰጠበት በዛው ሁኔታ ውስጥ፣ ስንተኛው ዓመት ላይ እንደው አላውቅም። Maybe በወሩ ስራውን በጀመሩ በወሩ፣ በሁለተኛው ወር፣ በአመቱ፣ I don't know፣ ብቻ እግዚአብሔር ይመጣል፣ ይመጣል በእነሱ መካከል እና ህዝቡ በቃ እግዚአብሔር ደስ ብሎታል ሳይሉ አልቀሩ። ገንዘባቸውን ያመጣሉ። አንዳንዶች ጉልበታቸውን ሰጥተዋል። አንዳንዶች ጠራቢዎች ናቸው፣ አንዳንዶቹ ግንበኞች ናቸው። እና እየሰሩ በዚህ busyness መካከል እየተሮጠ፣ በእግዚአብሔር ቤት እየተሮጠ ማለት ነው። አገልግሎት፣ ዝማሬ፣ activity፣ በጣም activity በዝቷል፣ ሩጫ በዝቷል። እና በዚህ መካከል እግዚአብሔር ታሪኩን interrupt ያደርጋል። ይህ በጣም የገረመኝ፣ ዛሬ ጠዋት በጣም ያስደነገጠኝ ምንድን ነው interrupt የሚያደርገው እግዚአብሔር? እንደዚህ ይላል። እግዚአብሔር ከዚህ ይጠብቀን።
ዳሪዮስ በነገሰ በሁለተኛው ዓመት፣ ቁጥር 10 ላይ፣ ምዕራፍ 2 ላይ፣ ዳሪዮስ በነገሰ በሁለተኛው ዓመት በ9ኛው ወር በ24ኛው ቀን የእግዚአብሔር ቃል በነብዩ በሐጌ በኩል እንዲህ ሲል መጣ ይላል። አሁን ምን አይነት ቃል ነው የመጣላችሁ? ያው ቃል አይደለም የመጣው። ብሩ የኔ ነው፣ ወርቁ የኔ ነው፣ ይህም ቤት በክብር እሞላለሁ የሚል ቃል አይደለም የመጣላቸው። ማለት የታሪኩን ፍሰት ስትመለከቱ የሚቀጥለው የተስፋ ቃል መሆን አለበት። የእግዚአብሔርን ደስታ የሚያሳይ መሆን አለበት። ግን እግዚአብሔር ደስታውን አይደለም የሚናገረው። በጣም deeper ነገር ይናገራል። በጣም deep ነገር እሱ እንድናስብ ነው። ዛሬ ከሰዓት በኋላ ለቤተ ክርስቲያን በጣም deep የሆነ ነገር ይናገራል። ለልብ ይናገራል። እንደዚህ ይላል ቁጥር 11 ላይ፣ እግዚአብሔር ጸባዖት እንደዚህ ይላል፣ ሕጉ ምን እንደሚል ካህናቱን እንዲህ ብለህ ጠይቅ ይለዋል። እነዚህ አዋቂዎች፣ አስተማሪዎች እንደኔ ያሉ ማለት ነው። በነገረ መለኮት ምሩቃን ወይም ምሁራን እና መጋቢዎች፣ እረኞች፣ የህዝቡ ካህናት፣ ሌዋውያን እነሱ ይሰበሰቡና ሕጉ ምን እንደሚል ሲጠይቃቸው ምንድን ነው የእግዚአብሔር ጥያቄ? እንደዚህ ይላል። አንድ ሰው የተቀደሰውን ስጋ በልብሱ ጥፋት ቢይዝ፣ ያም ጥፋት እንጀራ ወይንም ወጥ፣ የወይን ጠጅ ወይንም ዘይት ወይም ሌላ ምግብ ቢነካ የተቀደሰ ይሆናልን ብሎ ይጠይቃል። ካህናቱ ምን አይልም አይሉ፣ የተቀደሰ አይሆንም። ምን ማለቱ ነው? ቅድስና አይጋባም ማለት ነው። አይጋባም ማለት በእኛ ውስጥ በክርስቶስ ኢየሱስ ቤዛዊ ስራ ካገኘነው ድነት ውጪ ሰው የራሱ መልካም ነገር የለውም ምንም። ማለት እግዚአብሔር ሰውን አይቶ በ qualification ኑ፣ በኑሮ፣ በዘመናት ብዛት አይቶ ይሄ ሰው deserve ያደርጋል ጸጋ፣ ይሄ ሰው ሊያገለግል ይገባል፣ ይሄ ሰው ጸጋ ይገባዋል፣ ይሄ ሰው ክብር ይገባዋል የሚለው ማንም የለም። ሁላችንም የዳነው በድነት፣ ያገኘነው በምህረቱ። ጳውሎስ እንዳለ ምሕረት አገኘሁ። ምሕረት ያገኘን ሰዎች ነን። አይገባም። የእኛ የሆነ ምንም ነገር የለንም። አይገባም አላቸው። እሺ አለ። ጥያቄው ይገለበጥና የሚቀጥለው ጥያቄ እንደዚህ አለ። ሐጌም አለ፣ ሬሳ በመንካቱ የረከሰ ሰው ከነዚህ አንዱን ቢነካ የተነካው ነገር ይረክሳልን ሲል ጠየቀ። ካህናቱ ምን ይላል አሉ? አዎን ይረክሳል ሲሉ መለሱ። በጣም የሚያስፈራ ቃል ነው። ቀጥለውን judgment እግዚአብሔር እንደዚህ ይላል። ከዚህ በኋላ እግዚአብሔር እንደዚህ አለ፣ ይህ ሕዝብና ይህ ወገንም በፊቴ እንደዚሁ ነው አለ። ቤተ መቅደሱን እየሰሩ እኮ ነው ያሉት ወንድሞቼ እናቶች። ለካ እግዚአብሔር በእንጨቱ አልተደሰተም። እንጨቱ ምን ብሏል ማለት ነው? እንጨቱም ረክሷል፣ ድንጋዩም ረክሷል፣ ሲሚንቶውም ረክሷል። የሚሰራው ከወለሉ በላይ ከፍ ያለው ቤትም ረክሷል። ከእግዚአብሔር አልተቀበለውም። ለካ busy እየተኮነ በእግዚአብሔር ቤት ብዙ ዓመት እየታለፈ እየተገለገለ እየተዘመረ ለካ እግዚአብሔርን miss ልናደርግ እንችላለን። እግዚአብሔር ከዚህ ይጠብቀን። ትልቅ disconnect ነበረ። ህዝቡ ደስ ብሎት እየሰራ መስሎታል። ግን እግዚአብሔር የልባቸውን ሁኔታ ሲመለከት የሚነኩት ነገር ነው። እንዲያውም ምን ይላል? ምድሪቱ በእናንተ ምክንያት ረከሰች አለ። ያቺ ምድር ድሮም የረከሰች ናት። አሁን ግን መገኛችሁ እናንተ በዚህ ምድር መምጣታችሁ ለምድሪቷ በረከት አልሆናችሁም ነው የሚላቸው። እና challenge ሲያደርጋችሁ ቁጥር 15 ላይ እንግዲህ ከዛሬ ጀምራችሁ በእግዚአብሔር ቤተ መቅደስ ድንጋይ በድንጋይ ላይ ከመነባበሩ በፊት የነበረው ሁኔታ አስተውሉ ይላቸው፣ ይጠይቃቸዋል። እግዚአብሔር ከዚህ ኪሳራ ይጠብቀን እና ልባችን ምን ይመስላል በጌታ ፊት? ብዙ ዓመት አገልግለን በዜሮ ከተባዛ የአገልግሎት ሩጫ እግዚአብሔር ከዚህ ይጠብቀን። እግዚአብሔር ምንድነው impress የሚያደርገው ነው? እግዚአብሔር ምንድነው የሚላቸው? ለእኛም የሚናገረን ነገር በሩጫ ብዛት፣ በ activity ብዛት እናንተ መካከል ባለው እናንተም በሚያስማማችሁ ነገር በሙሉ ላይ እኔ ያለው ማለት አይደለም ነው የሚለን እግዚአብሔር። በዚህ በጣም challenge ያደርጋቸዋል፣ ይጠይቃቸዋል። እዚህ አንዱ እግዚአብሔር የሚጠይቃቸው አዎ ስሩ ስሩ፣ ግን እጃችሁ ንጹህ ይሁን። ይሄው እንጨት የሚፈልጠው እጅ ንጹህ ይሁን። ይሄው ድንጋይ እየጠረበ የሚያስቀምጠው ልብ ንጹህ ይሁን። እግዚአብሔር የሚቀበል ይሁን። እግዚአብሔር ያየኛል ይበል ያ ሰው።
ያው እግዚአብሔር ተከፍቷል ማለት እነሱ እግዚአብሔርን favor በዚህ ለማግኘት ሳይፈልጉ አልቀሩም። እንደው ያኮረፈ እግዚአብሔር የሚያገለግሉ ይመስላችኋል። ወንድሞቼ፣ እግዚአብሔር ከዚህ ይጠብቀን። እግዚአብሔር ምን ይፈልጋል ከኛ? እና አንዳንድ ጊዜ ለእግዚአብሔር ውለታ የምናደርግ ይመስለናል። ቤተክርስቲያን በመምጣታችን፣ በመጸለያችን፣ በመመስከራችን። ጌታ ብቻውን ብቁ ነው በራሱ። ለህዝቡ ይሄን ነው የሚያስጠነቅቃቸው። ቤተ መቅደሱ ሳይሰራ ነበረ በዙፋኑ። ባቢሎን በገነነበት በዛ ዘመን እግዚአብሔር በዙፋኑ ላይ ነበረ። ህዝቡ ቃል ኪዳኑን አፍርሶ በተበተነባቸው በነዛ 70 ዓመታት እግዚአብሔር በዙፋኑ ላይ በቅድስና ነበር። ወንድሞቼ፣ እናቶቼ፣ እግዚአብሔርን ከቅድስናው ዙፋን ላይ የህዝቡ ኪሳራ አያወርደውም፣ ኢንች አይቀንስም። የእግዚአብሔር ክብር የኛ ያለመታመን፣ የኛ በቅድስና ያለመኖር፣ የኛ እንደ ቃሉ እንደ ኪዳን ህዝብ ያለመመላለሳችን የእግዚአብሔርን ቅድስና ዝቅ አያደርገውም። እኔ በጣም ፈራው ቃል አለ፣ ታስታውሳላችሁ። አንደኛ ቆሮንቶስ ምዕራፍ 10 ላይ ጳውሎስ እንደ አባቶቻችን እንዳትሆኑ ልበ ደንዳናዎች ነበሩ ይልና አንድ ታሪክ ይጠቅሳል። ሁሉም ማለት ሁሉም በሙሴ ጥምቀት የተጠመቁ ነው። በሱ idea፣ በሱ leadership፣ በሱ ነፃ አውጭነት የተስማሙ ነበሩ። ሁሉም በዛ በደመና ክብር ውስጥ የእግዚአብሔርን ክብር ያዩ ናቸው። ሌሊት የእሳት አምዱን ያዩ ናቸው። መና የበሉ ናቸው። ምድረ በዳ ከድንጋይ ውሃ ሲወጣ ያዩና የጠጡ ናቸው። ይከተላቸው የነበረውም ያ ዓለት ማን ነበር ይላል? ክርስቶስ ነው። ቀጥሎ ያለው ቃል በጣም ያስፈራኛል። ይሁን እንጂ ይልና እግዚአብሔር ከነሱ በሚበዙት ደስ ስላልተሰኘ የት ቀሩ ይላል። እግዚአብሔርን እንደ ነፃ አውጪ ብታስቡት የከሰረ ይመስላል። ያን ሁሉ ህዝብ አጥቶ በምድረ በዳ አልቆ በቃ እግዚአብሔር ምን ሊሆን ነው ሳንል አንቀርም። አንዳንዴ እናስባለን። የእግዚአብሔር ኢኮኖሚ እና የኛ ኢኮኖሚ የተለያየ ነው። ወንድሞቼ፣ እናቶቼ፣ ያለ እዚህ መኖር አልችልም ብሎ ኃጢአታቸውን እግዚአብሔር አልተቀበለም። Life style ኣቸውን አልተቀበለም። እግዚአብሔር አዘነ፣ ቀሩ ምድረ በዳ። ወንጌል ግን ቀጥሎ ይኸው እኛ ጋር ደረሰ እኮ፣ ደረሰ እኛ ጋር። እንደዚህ ይላችሁ ነው ወንድሞቼ፣ ቤተክርስቲያን በዘመን ያለችው ቤተክርስቲያን ታማኝ ሆነች አልሆነችም፣ ወንጌል ይቀጥላል። ወንጌል ተጀምሮ እስከሚያልቅ ድረስ የጌታ ነው እንጂ የሰው አይደለም። ክብር ለኢየሱስ ይሁን። ግን በዚህ ውስጥ እግዚአብሔር በሚሰራበት በዚህ ስራ ውስጥ የእኛ ህይወት ምን ይመስላል? ድርሻ አለን ወይ ነው ትልቁ ጥያቄ። በዚህ እግዚአብሔር አዎ ስራ ስሩ፣ ግን ልባችሁ ንጹህ ይሆናል። እና ህንፃው በሚታይበት ነገር ብቻ አይደለም። እንዲያውም እግዚአብሔር challenge ሲያደርጋቸው ሚልኪያስ ላይ፣ ሚልኪያስ እንደምታውቁት ከሐጌ ቀጥሎ የመጨረሻው መጽሐፍ ነው እና አንድ ቃል ላሳያችሁ ሚልኪያስ ላይ። ይሄ በዛ ዘመን በጣም የቀረበ ነብይ ነበረ። እግዚአብሔር እንደዚህ ይላችኋል፣ challenge ያደርጋችኋል። ሚልኪያስ ምዕራፍ 1 ላይ ከቁጥር 6 ላይ ጀምሮ እንደዚህ ይላል፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔ አባት ከሆንኩኝ መከበሬ የት አለ? ጌታስ ከሆንኩኝ መፈራቴ የት አለ? ይላል እግዚአብሔር ጸባዖት። ይሄ እግዚአብሔር ጸባዖት ይላል የሚለው ቃል common ቋንቋ ነው የእሱና የሐጌ። ቀጥሎ ያለው ቃል ካህናት ሆይ ስሜን የምታቃልሉት እናንተ ናችሁ። ይቻላል ማለት oxymoron ነው። ሁለቱም የሚስማሙ ነገሮች አይደሉም። ካህን መሆንና የእግዚአብሔርን ስም ማቅለል ሁለቱ የሚጋጩ ነገሮች ናቸው። ግን ይቻላል ማለት ነው። ካህንም ሆኖ የእግዚአብሔርን ስም ማቅለል፣ እግዚአብሔር ከዚህ ይጠብቀን። እናንተ ግን ስሜን ያቀለለው እንዴት ነው ትላላችሁ? በመሠዊያዬ ላይ የረከሰ ምግብ ታስቀምጣላችሁ። እናንተ ግን ያረከስን እንዴት ነው አላችሁ። የእግዚአብሔር ገበታ የተናቀ ነው በማለታችሁ ነው። የታወረውን እንስሳ ለመስዋዕት ስታቀርቡ ያ በደል አይደለምን? አንካሳውን ወይንም በሽተኛውን እንስሳ መስዋዕት አድርጋችሁ ስታቀርቡ ያስ በደል አይደለምን? ከዛ ቀጥሎ ያለው ጥያቄ ነው። እስቲ ያንኑ ገዝታችሁ ለአለቃችሁ ብታቀርቡ ደስ ይለዋልን? ይላል እግዚአብሔር ጸባዖት። አሁን ግን እንዲራራልን እግዚአብሔርን ለምኑ። እንዲህ አይነቱን መስዋዕት ይዛችሁ ስትቀርቡ ይቀበላችኋልን? ይላል እግዚአብሔር ጸባዖት። በመሠዊያዬ ላይ ከንቱ እሳት እንዳታነዱ ምን ነው ከእናንተ አንዱ የቤተ መቅደሱን ደጅ በዘጋ ኖሮ። በጣም ከባድ ቃል እኮ ነው። እንደዚያ ሆይ፣ እንደዚያ ሊሆን እግዚአብሔር ስለኛ ቤተ መቅደሱ አለ፣ ግን እሳት እንዳይነድ። ከዛ ቀጥሎ ያለው ቃል ነው። እኔ በእናንተ ምን አይለኝም፣ ደስ አይለኝም። Activity አለ፣ መስዋዕት ይቀርባል፣ ዝማሬ ይቀርባል፣ ካህናት አሉ፣ structure ኡ አለ፣ ቤተ መቅደሱ አለ። ግን እግዚአብሔር ደስ አላለውም እና እሱ ነው እግዚአብሔር የሚናገራቸው፣ challenge የሚያደርጋቸው። ቁጥር 12 ላይ እናንተ ግን የእግዚአብሔር ገበታ ርኩስ ነው፣ ምግቡም የተናቀ ነው በማለት ታቃልላላችሁ፣ ደግሞም ይህ ድካም ነው በማለት በንቀት ጢቅ አላችሁበት ይላል እግዚአብሔር ጸባዖት። በቅሚያ የመጣውን አንካሳውን የታመመውን እንስሳ ቁርባን አድርጋችሁ ስታቀርቡ ከእጃችሁ መቀበል ይገባኛል? እኔ እግዚአብሔር ይጠይቀናል ብዬ ነው የማስበው። የዘመኑን ዝማሬ እግዚአብሔር ይቀበላል ወይ? በጣም challenge ነው። ይቀበላል ወይ? እኔ በ art እና በሙዚቃ እግዚአብሔርን በጣም ማምለክ አለብን። አዎ አለብን፣ አለብን። ሙዚቃ በሙሉ ለእግዚአብሔር ክብር መዋጀት አለበት። አዎ መዋጀት አለበት። አዳራሾች በሙሉ መዋጀት አለባቸው። አዎ ለእግዚአብሔር ቅድስና መዋጀት አለባቸው። ከነዚህ ዝግጅቶቻችን ጀርባ ልባችን፣ እጆቻችን፣ አንደበታችን፣ ህይወታችን ምን ይመስላል ነው። እና አንዳንዴ አምልኳችንን ጭፈራ ብቻ እንዳይሆን፣ ስሜት መገለጫ ብቻ እንዳይሆን፣ ያው ያመለከው ህዝብ በዛው ሳምንት እንዴት ነው የኖረው ኑሮ፣ ዳኛው እንዴት ነው የኖረው፣ accountant ኡ እንዴት ነው የኖረው፣ ባል እንዴት ነው የኖረው፣ ሚስት እንዴት ነው የኖረችው፣ ልጆች እንዴት ነው የኖሩት በዛ ሳምንት ያ ሁሉ ጩኸት እና ግርግር ውስጥ ምን ወንድም ከወንድሙ ጋር እንዴት ነው ያለው relationship? እግዚአብሔር እሱን ነው የሚመዝነው ወንድሞቼ። እግዚአብሔር ልብን የሚያይ አምላክ ነው፣ ይጠይቃል። እግዚአብሔር በመንጋው ላይ ተቀባይነት ያለው ተባዕት በግ ኖሮት ይህንኑ ሊሰጥ ተስሎ ሳለ በማታለል ነውር ያለበት እንስሳ ለጌታ የሚሰዋ እርጉም ይሁን ይላል። እኔ ታላቅ ንጉሥ ነኝ፣ ስሜም በአሕዛቦች ዘንድ ሊፈራ የሚገባ ነውና ይላል እግዚአብሔር። በጸጋ ዘመን ስላለን እግዚአብሔር አያዝንም ማለት አይደለም ወንድሞች፣ እናቶች። ስንቶች መዝሙሮች በእግዚአብሔር ዘንድ ዋጋቸው ምንድን ነው? ስንት ስብከት የኔን ጨምሮ ምንድን ነው ዋጋቸው? ይጠይቃል እግዚአብሔር። እግዚአብሔር በ activity በሩጫ ብዛት አዎ መስራት አለብን። Life ያስፈልጋል፣ structure ያስፈልጋል። ግን ከዛ ጀርባ የልብን ንጽህና እግዚአብሔር ይፈትሻል፣ ይፈልጋል። ምን ማለት ነው ለእኛ? ሶስት ነገሮችን ተናግሬ እጨርሳለሁ። አንደኛው ሮሜ ምዕራፍ 12 ቁጥር 1 ላይ እንደዚህ ይላል። እሱን ላንብብላችሁ አግባብነት ስላለው። እግዚአብሔር ምንድን ነው ደስ የሚያሰኘው? ሁላችንም የምናውቀው ጥቅስ ነው። ምዕራፍ 12፣ ሮሜ ምዕራፍ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ፣ እንግዲህ ወንድሞች ሆይ እህቶችንም ጨምሮ ሰውነታችሁን ቅዱስ እና እግዚአብሔርን ምን የሚያደርግ ደስ የሚያሰኝ ሕያው መስዋዕት አድርጋችሁ አቅርቡ። ይሄም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ማንን አትምሰሉ? እና ማን አትምሰሉ ነው። በአንድም በኩል ቤተ ክርስቲያን ከወንጌል ሸሽታ ወደ motivational speech የሄደችበት ምክንያት ሁሉን accommodate ማድረግ ስለምንፈልግ ነው። ኃጢአትን መስበክ አንፈልግም። ቅድስናን ይህን ትውልድ መስማት አይፈልግም። ፍቅርን መስማት አይፈልግም። ስለ አንድነት መስማት አይፈልግም። ስለ አስተምህሮ ንጽህና መስማት አይፈልግም። እግዚአብሔር ይመልሰን፣ ይመልሰን እግዚአብሔር። ታስታውሳላችሁ ዳዊት ወደ ቤርሳቤ ገብቶ ኃጢአት ካደረገ በኋላ፣ ንጹሕ ሰው ካስገደለ፣ ኦርዮን ካስገደለ በኋላ ኔታን መጥቶ confront ሲያደርገው ዳዊት ከተናገረው ነገር በጣም ልቤ የሚነካው ነገር አለ። መዝሙር 51 ላይ እንደዚህ ይላል። እግዚአብሔር ስለሚፈልገው ስለሚደሰትበት ነገር የሚያስረዳን ፍንጭ የሚሰጠን ሀሳብ ነው። እንደዚህ ይላል ምዕራፍ 51 ላይ የዳዊትን confession ተመልከቱ። ጌታ ሆይ አለ፣ ጌታ ሆይ ከንፈሮቼን ክፈት፣ አፌም ምስጋና ያውጅልሃል። መስዋዕት ብትወድ ኖሮ ባቀረብኩልህ ነበር። የሚቃጠል መስዋዕት ምን አያደርግም፣ ደስ አያሰኝህም። እግዚአብሔር የሚቀበለው መስዋዕት የተሰበረ መንፈስ ነው። እግዚአብሔር ሆይ አንተ የተሰበረውና የተዋረደውን ልብ አትንቅም። በበጎ ፈቃድ ጽዮንን አበልጽጋት፣ የኢየሩሳሌምን ቅጥሮች ስራ። የጽድቅ መስዋዕት፣ የሚቃጠል መስዋዕትና ሙሉ የሚቃጠል መስዋዕት ያን ጊዜ ደስ ያሰኙልሃል። ኮርማዎች በዚያ ጊዜ በመሰዊያ ላይ ይቀርቡልሃል። እና ዳዊት መሰዊያ መቅረብ የለበትም እያለ አይደለም። ያውም ለእግዚአብሔር መቅረብ ያለበት በጣም ያማረ መሰዊያ ላይ መቅረብ ያለበት ንጹህ ንጹህ እንስሳት መቅረብ አለባቸው ይላል። እሱን dispute እያደረገ አይደለም። እንደ ንጉሥ ግን ገንዘብ አለኝ፣ best የሚባለውን እንስሳ ከምድረ በዳም በሙሉ ሰብስቤ ለአንተ መስዋዕት አድርጌ ላቅርብ የምችልበት ሀብትና ገንዘብ እና አቅም resource አለኝ። እግዚአብሔር በዚህ አንተ ደስ አይልህም። እግዚአብሔር በምንድን ነው ደስ የሚለው? የተሰበረ መንፈስ ንጹህ ባለው ልባችን ምን ይመስላል? የዚህ ዘመን ቤተ ክርስቲያን ልብ እግዚአብሔር ምን ይላል? ስለ ዘመን ቤተ ክርስቲያን ልብ በጥላቻ ተይዘን፣ በዘረኝነት ተይዘን፣ በክፋት ተይዘን፣ ዓለም በታመመችበት ህመም ቤተክርስቲያን አብራ ታማ እና ቅቡልነት እንደዚህ ዘመን እየከፋ ይመጣ ይሆናል እንጂ እኔ አላየውም ቤተክርስቲያን ተአማኝነት ያጣችበት፣ ቅቡልነት ያጣችበት። እንመሰክራለን፣ የሚድኑ ሰዎች ግን የሉንም። ህይወታችን አይመሰክርማ። እግዚአብሔር ፊቱን አዙሯል፣ እጁንም ሰብስቧል። መንፈስ ቅዱስ አዝኗል። እኔ በዚህ ዘመን መንፈስ ቅዱስ አዝኗል ብዬ ነው የማምነው። Grieve አድርጓል ብዬ ነው የማምነው። I pray እኔ ምክንያት እንዳይሆን፣ ምክንያት እንዳልሆን። ጌታ ባይተዋር ሆኗል። እግዚአብሔር challenge ያደርጋል፣ ህዝቡን ይጠይቃል። ሁለተኛው እግዚአብሔር የሚጠይቀን ነገር እንጨት እኛ አሁን ሄደን አንፈልጥም፣ ድንጋይ የምናመጣው የለም፣ የምንሰራው ህንፃ የለም። የአዲስ ኪዳን ዘመን ያለ ነው። ቤተ ክርስቲያን ህንፃ አይደለችም፣ አካል ነን። ግን አካሉ በእኛ ምክንያት ታሞ ይሆን ወይ? በእኛ ምክንያት ጌታ ቤት የሸሹ ሰዎች ይኖር ይሆን? ፍቅር አጥተው፣ ሰላም አጥተው፣ አቃፊነት አጥተን፣ ባህሪያችን ይቅር ባይ ያለመሆናችን ስንት damage የሆነ relationship አለ በወንድሞች እና በወንድሞች መካከል ለአመታት ይቅርታ መጠያየቅ ያቃታቸው ሰዎች፣ የት ግን የጌታ ራት ያለምንም ችግር መስጠት የሚችሉ ሰዎች፣ አገልጋዮችን ገፍተው ከቤተ ክርስቲያን ያባረሩ ሰዎች፣ እንዴት ግን ወንጌልን የሚሰብኩ፣ ዮሐንስ ነፍሰ ገዳይ ናቸው የሚላቸው ስንት ነፍሰ ገዳይ የሞላበት ዘመን ያለ ነው ወንድሞቼ። Judgment፣ የእግዚአብሔር judgment፣ የእግዚአብሔር ፍርድ በደጅ አለች። ምንም አይመስለንም። ጉባኤው ይሙላልን እንጂ የሐሰት አስተማሪ፣ የሐሰት ትንቢት ቢመጣና ህዝቡን እስከሰበሰብልን ድረስ የሐሰተኛ አስተማሪ፣ የሐሰተኛ ነቢይ ለመሰብሰብ ምንም ህሊናችን ምንም አይመስለውም፣ ምንም አይመስለውም። ዛሬ የመጡ ሰዎች ዛሬ next week ባይመጡ ሌላ 10 ሰው አለ በእነሱ ወንበር ላይ የሚቀመጥ፣ ለዘጠኙ ግድ አይለንም። ይህ ትውልድ ፍቅር የተራበ ትውልድ ነው ወንድሞቼ፣ እናቶቼ። ህብረታችን ከጌታ ጋር ብቻ አይደለም እና የልባችን ንጽህና እየተፈተሸ ያለው ከጌታ ጋር ባለን ወዳጅነት ብቻ አይደለም፣ እርስ በርስ ባለን ወዳጅነት ነው። ቤተ ክርስቲያናት አጋርነት የላቸውም። ስለ አንድነት ይነገራል፣ ግን አንድ አይደለንም። አብረን እንሰራለን እንላለን፣ ግን አብረን አንሰራም። አንዱ መኖሩ የሚፈልገው at the crisis of the other ሆኗል። ኦ እግዚአብሔር ከዚህ ይጠብቀን ወንድሞቼ፣ እናቶቼ። አገር ታማለች በዘረኝነት በክፋት፣ ቤተ ክርስቲያንም ታማለች ነው የምለው ወንድሞቼ፣ እናቶቼ። ፈውስ ያስፈልጋታል የኢትዮጵያ ቤተ ክርስቲያን። ኢየሱስ ክርስቶስን የሚያሳይ እና ጌታውን በዚህ ዘመን መጥቶ ልክ እንደነበረበት ዘመን ቤተ መቅደሱን ቢያጸዳ ኑሮ ምንድን ነው የሚያጸዳው ከኛ መካከል? Very big challenge ወንድሞች እናቶች፣ ደቀ መዝሙር አላፈራንም። ለዚህ ነው የ character ችግር የገጠመን። ጌታን የዛሬ 40 ዓመት ያገኘውም የዛሬ 40 ቀን የሚያገኘው ያ ነው በባህሪያቸው። There's no distinction። አገልግሎት የጸጋና የጥሪ ጉዳይ መሆኑ ቀርቶ ቀድሞ በመጣ ሆኗል። ወንድሞቼ እናቶቼ፣ እውነት የተገፋበት በሀገራችን የፖለቲካ አደባባዮች ብቻ አይደለም። የወንጌል እውነት ከቤተ ክርስቲያን አደባባዮች ላይ ተገፍቷል። የራሳችን እውነቶች አሉን እኛን የሚያስማሙን። እግዚአብሔር አለ እንላለን፣ ግን እግዚአብሔር የለም። Oh, have mercy፣ እግዚአብሔር ምሕረት ያድርግልን። እዚህ እርስ በርስ ባለን መስተጋብር እና ሰው ሕግ ሁሉ በሁለት ነገር ተጠቃለዋል አለ። ጌታ አምላክህን በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል ምን አድርግ? ውደድ ካለ በኋላ ሂድና ደግሞ ባልንጀራህን እንደ ራስህ አድርገህ፣ ሁለቱ የሚለያዩ አይደሉም ወንድሞቼ እናቶቼ። ራሳችን ለጌታ መስጠት አለብን። አንዱ ነህሚያ የተላከበት ምክንያት በኋላ እናነባለን። አንዱ ነህሚያ ቤተ መቅደሱ ተሰርቶ ካለቀ በኋላ ወደ 445 አካባቢ ከክርስቶስ ልደት በፊት አንዱ የተላከበት ምክንያት ቅጥሩን ብቻ ለመስራት አልነበረም። ካህናቶች ተበትነዋል፣ ሌዋውያን ተበትነዋል። ምክንያቱም ህዝቡ አስራትና መባውን ወደ ቤተ ክርስቲያን አያመጣም ነበር፣ ወደ ቤተ መቅደሱ አያመጣም ነበር። ተርበዋል፣ ተበትነዋል። በዚህም ዘመን የወንጌል ስራ በጣም የተጎዳበት ዘመን ቢኖር ነው። ብዙ ሚስዮናኖች አሉ፣ ብዙ ወንጌላውያን አሉ። እቺ ቤተ ክርስቲያን አቅም ቢኖራት ልረዳቸው እፈልጋቸው በሞትና በሕይወት መካከል የሚያገለግሉ ብዙዎች አሉ። እንዴት ግን ቤተ ክርስቲያን resource አላት። አንድ ነብይ መጥቶ 30 40 ሺህ ብር ጠቅልሎ ዘርፎን ይሄዳል። እንዴት ግን በየገጠሩ ልጆቻቸውን at risk አድርገው የሚያገለግሉ በጣም ብዙዎች አሉ፣ ሚዲያ የማያውቃቸው። Challenges me ወንድሞቼ እናቶቼ፣ our value። እኛ እስከ ከተማው ማቅና ቁጥራችን እስከሞላ ድረስ ግድ የማይለን ከሆነ በጣም በጣም ተሳስተናል ወንድሞቼ እናቶቼ። እዚህ የጌታን ስራ መደገፍ አለብን። የዚች ቤተክርስቲያን አባላት be faithful in your giving ወንድሞቼ እናቶቼ። በዚህ ከተማ ያላችሁ ቅዱሳን አሁን ላይ የምትሰሙኝ፣ ኑሮ ከተሳካልን በኋላ ያልሰራነው ቤት ውስጥ መኖር ከጀመርን በኋላ neglect ያደረግናቸው በጣም ብዙዎች አሉ። 10 ጫማ አያስፈልገንም። ሶስት አራት ጫማ ይበቃናል። ሌላው ለወንጌል መስጠት ግን እንችላለን ወንድሞች እናቶች። ሀገር ቤት ብዙዎቻችን መኪና አልነበረንም። ሶስት አራት መኪናውን በየ10 ዓመቱ መቀየር እንችላለን። ግን አንሰጥም። እግዚአብሔርን በድለናል እና ጌታ አንዱ ሚልኪያስ ላይ የሚወቅሳቸው ነገር ሰርቃችሁኛል ይላል። እግዚአብሔር እንዴት ነው የሚሰረቀው? እሱ ሁሉ ያለው አምላክ እንዴት ነው የሚሰረቀው? ወንድሞች እናቶች፣ እግዚአብሔር የሚገባውን ነገር ባለመስጠት፣ አገልጋዮች ሲበደሉ፣ ወንጌል ስራ ሲበደል ሲቀር። ሶስተኛው እግዚአብሔር የእውነተኛ አምልኮ የሚደሰትበት ምክንያት ሲናገር እሱን ካነበብኩ በኋላ ነህምያ ላይ ሄደን አንድ ቃል አንብበን እንጨርሳለን። ያዕቆብ ላይ እንደዚህ የሚል አለ ስለ እውነተኛ አምልኮ። እኛ እውነተኛ አምልኮ የምንለው መዝሙር ብቻ እየሆነብን መጥቷል። እውነተኛ አምልኮ ኮንፈረንስ ብቻ እየሆነብን መጥቷል። በጣም ረስተናል መሰረታዊ ነገር። ያዕቆብ ላይ እንደዚህ ይላል ምዕራፍ 1 ቁጥር 27 ላይ እግዚአብሔር ደስ ስለሚሰኝበት አምልኮ። እንደዚህ አይነት ስብከቶች ከቤተክርስቲያን በጣም ርቀዋል። ያዕቆብን አሁን የሚሰብክ በጣም ጥቂት ሰባኪ ነው ያለው ዘመን ያየሁት። እንደዚህ ይላል፣ ከቁጥር 26 ጀምሮ አነበዋለሁ። አንደበቱን ሳይገታ ልቡን እያሳተ ሃይማኖተኛ ነኝ የሚል ሰው ራሱን ያታልላል፣ ሃይማኖቱም ከንቱ ነው ይላል። እና ከንቱ የሆነበትን ምክንያት ሲናገር እንደዚህ ይላል ቁጥር 27 ላይ በእግዚአብሔር አብ ፊት፣ በማን ፊት? በእግዚአብሔር ፊት በሉ ወንድሞች፣ በማን ፊት? በእግዚአብሔር ፊት ንጹሕና ነውር የሌለበት ሃይማኖት ይህ ነው። እና ምን አይነት ሃይማኖት ነው? ወላጆቻቸው የሞቱባቸውን ልጆችና ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳትና ቀጥሎ ያለው ቃል ደግሞ ከዓለም ራስን መጠበቅ ነው። ክርስትና practical ነው ወንድሞች እናቶች፣ ንግግር ብቻ አይደለም፣ የህይወት ጉዳይ ነው። እግዚአብሔር ደስ እንዲለው ምን እናድርግ? በንጹህ ልብ እናምልከው። በንጹህ ልብ እናምልከው። ለክብሩ በሚመጥን ህይወት እናምልከው። ክብሩን በሚመጥን ዝማሬ እናምልከው። ክብሩን በሚመጥን ህይወት እንኖር። እግዚአብሔር ደስ የሚያሰኘውን መስዋዕት ሰውነታችን ለሱ የከበረ አድርጎ መስጠት ነው። እግዚአብሔር ደስ የሚለው በምንድን ነው? ሁለተኛ እርስ በርስ ባለን ህብረት ነው። በክርስቲያን ማህበረሰብ ውስጥ ባለው ህብረት። ህብረታችን ከጌታ ጋር ብቻ አይደለም፣ እርስ በርስም ነው። በእኛ ህብረት ሰዎች ደቀ መዛሙርት የመሆናችሁን በምን ያውቃሉ የተባለው በስብከታችን ነው፣ በዝማሬያችን ነው፣ እንደዚህ አያስፈልጉም እየተባለ አይደለም። በምናችሁ? ፍቅራችሁ። Where is love? ፍቅር መለኪያ ቢኖረው የዘመን ቤተክርስቲያን የፍቅር መለኪያዋ ምንድን ነው? በዚህ ፍቅር በተራበ ትውልድ መካከል። ሶስተኛው አምልኳችን ድሆችን በመርዳት ነው። ችግረኞችን በመርዳት ነው። በመካከላቸው ችግረኛ አልነበረም ተብሏል እኮ። መካከላችን የተቸገሩ ሰዎች እያየን ዝም የምንልበት በጣም ጨካኝ ዘመን ሆኗል። ወንድሞቼ እናቶቼ፣ ሁላችንም እንቆማለን በጌታ ፊት። ተስፍሽ ወደዚህ ትመጣለህ። እንቆምና ሁላችንም ነህምያ ምዕራፍ 10ን ይሄን እንደ ጸሎት እንድንወስደው ሁላችሁም መጽሐፍ ቅዱሳችሁን ክፈቱና ይሄንን ጸሎት የጸለዩ የኪዳኑ ህዝብ ነው። እና እድል ባገኝ አልኩኝ ዛሬ ጠዋት እድል ባገኝ በጣም ትልቅ አዲስ አበባ ስታዲየም ወይ አዲስ አበባ እንኳን አንሷል፣ መስቀል አደባባይ ላይ ህዝቡ ይህን እንዲል እንድናነብ ብዬ ነው ወንድሞች። ምዕራፍ 10 ላይ እንደዚህ ይላል። ይሄ ምዕራፍ 10 ራሱ የህዝቡ ስምምነት ይላል ወይንም የህዝቡ ኪዳን ይላል። እርስ በርስም ከጌታ ጋር ኪዳን የገቡበት ነው እና ለአዲስ ኪዳን ቤተክርስቲያን እንደዛ ይሆንላት። ይህን መልእክት ለሚሰሙ አብያተ ክርስቲያናት፣ በዚህ ከተማ ላሉ ቅዱሳን everywhere፣ ለኢትዮጵያ ቤተክርስቲያናት በሙሉ እንደዛ ይሆንልን ይሄ ስምምነት። ነህምያ ምዕራፍ 10 ከቁጥር 28 ጀምሮ የቀሩት ህዝብ ይላል። አሁን ህዝቡ ነው እንደዚያ የሚለው፣ እንደዚህ ይላል። አውጥታችሁላችሁ? ነህምያ ምዕራፍ 10 ከ28 ጀምሮ ይህን ካልን በኋላ አሜን እንድንል ጠይቃችኋለሁ። እሺ፣ እንደዚህ ይላል። የቀሩት ህዝብ ማለትም ካህናቱ፣ ሌዋውያኑ፣ በር ጠባቂዎቹ፣ መዘምራኑ፣ የቤተ መቅደሱ አገልጋዮች ስለ እግዚአብሔር ሕግ ብለው ራሳቸውን ከጎረቤት አሕዛብ የለዩ ሁሉ፣ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸው፣ የሚያውቁና የሚያስተውሉ ሁሉ ቃለ መሐላ ፈጸሙ። ምን አይነት ቃለ መሐላ? እነርሱም ከወንድሞቻቸውና ከመኳንንቶቻቸው ጋር በመሆን በእግዚአብሔር ባሪያ በሙሴ አማካይነት የተሰጠውን የእግዚአብሔርን ሕግ፣ የጌታችንን የእግዚአብሔርን ትእዛዞች፣ ደንቦችና ስርዓቶቹን ለመታዘዝ በዚህ እርግማንና መሐላ ቃል ገቡ። ለእርግማኑም ለበረከቱም ማለት ነው። በዚህ ውስጥ ሁሉም ተጠቃሏል። የሀገር መሪዎች ተጠቃለዋል። ካህናት ተጠቃለዋል። ዘማሪያን ተጠቃለዋል። አገልጋዮች ተጠቃለዋል። ወንዶች፣ ህፃናት ተቀላቅለዋል። ሁለት ፍሬ ነገር አለው። አንደኛው ተለዩ ነው የሚላቸው። የተለዩ፣ እዚህ ምድር የተለዩ፣ እናንተ ለእርሱ የተለያችሁ ናችሁ እንደሚል የተለያችሁ ደግሞ የሙሴ ሕግ የሕጉ ሕዝብ ነው። እኛ የቃሉ ሕዝብ ነን። የክርስቶስ ሕዝብ ነን። የክርስቶስ ኢየሱስ ማህበረሰብ ነን። ወንድሞቼ እናቶቼ፣ ሴት ልጆቻችንን በዙሪያችን ላሉት አሕዛብ አንሰጥም። የእነሱን ሴቶች ልጆች ለወንዶች ልጆቻችን አንወስድም። አሕዛብ ጎረቤቶቻችንን በሰንበት ቀን ለመሸጥ፣ ይሄ የካናዳ ሕግ ቢሆን ደስ ይለኛል። በአንድ ወቅት የካናዳ ሕግ ነበር በነገራችን ላይ፣ pay attention። ቁጥር 31 ላይ አሕዛብ ጎረቤቶቻችን በሰንበት ቀን ለመሸጥ ሸቀጣ ሸቀጥ ወይንም እህል ቢያመጡ በሰንበት ወይንም በማንኛቸውም በተቀደሰ ቀን ከነርሱ ምን አናደርግም፣ አንገዛም። Boycott እያደረጉ ነው ያሉት።
እዚህ ሀገር ህግ ነበር። በ North America፣ አውሮፓ እሁድ የተከበረ ቀን ነበር። ሱቆች ይዘጉ ነበር። Just imagine for a second፣ ክርስቲያን ማህበረሰቡ እሁድ ቀን ስራ ካለበት ግዴታ ነው፣ ይሂድ፣ መሄድ አለበት። እሁድ የምናመልክበት ቀን ነው። ግን imagine አንድ አስቡ። Imagine እሁድ ቀን ካሁን በኋላ shop አላደርግም ብንል፣ ለጌታ የተሰጠ ቀን ነው ብንል፣ imagine እሁድ ቀን ለጌታ የተሰጠ ቀን ነው፣ at any cost ከህዝቡ ጋር መጥቼ አመልካለሁ ብንል፣ ከስራ ውጭ ማለት ነው። ስራ የምትሰሩ ሐኪሞች፣ ነርሶች አላችሁ፣ ተረኞች የሆናችሁ፣ እሱ ማለት አይደለም፣ እናንተን አይጨምርም። ግን ጊዜ ኖራችሁ፣ imagine ጊዜ ኖራችሁ እሁድ ቀን Eaton Mall ከመሄድ ይልቅ ወደ ጌታ ቤት መጣለሁ፣ ከአሁን በኋላ Eaton's Mall አልሄድም ብንወስን፣ imagine እንደዛ ማለት ነው ባጭሩ። እሁድ ቀን ልጆቼን ይዤ ወደ ጌታ ቤት መጣለሁ እንጂ playground አልሄድም ብንል፣ ብንወስን፣ የቱ ነው የሚያዋጣቸው ወንድሞቼ፣ እናቶች? ተታለናል። አንዱ የምዕራቡ ዓለም ክርስትና የደከመበት ምክንያት ልጆችን መስማት ጀመሩ። ልጆች guidance ያስፈልጋቸዋል። በእነሱ አይደለም መመራት ያለብን፣ እኛ ነን መምራት ያለብን ወንድሞች፣ እናቶች። ከዛ ምን አሉ? በየ7 ዓመታቱ ምድሪቱን እናሳርፋለን፣ ዕዳን ሁሉ እንሰርዛለን። Imagine ይሄ ቢሆን፣ ዕዳን ሁሉ እንሰርዛለን። በየዓመቱ በእግዚአብሔር ቤት አገልግሎት የሚሆን የሰቅል አንድ ሶስተኛ ለመስጠት ቃል እንገባለን። ይህም በጠረጴዛው ላይ ለሚቀርበው ገጸ ህብስት፣ ዘወትር ለሚቀርበው የእህል ቁርባን፣ የሚቃጠል መስዋዕት፣ በሰንበት፣ በወር መባቻና በተደነገገው በበዓላት ለሚቀርበው መስዋዕት፣ ለተቀደሱ መባዎች፣ ለእስራኤል ስርየት ለሚቀርበው የኃጢአት መስዋዕትና ቀጥሎ ያውቃል ለአምላካችን ቤት ስራ የሚውል ነው። Dedication። እኛ ማለት ካህናቱ፣ በጣም ይሄ lawyer የጻፈው ይመስለኛል። እንደዚህ ይላል። እኛ ማለት ካህናቱ፣ ሌዋውያኑና ሕዝቡ በየዓመቱ በተወሰነው ጊዜ በሕጉ እንደተጻፈው በአምላካችን በእግዚአብሔር መሠዊያ ላይ የሚነደው እንጨት የእያንዳንዳችን ቤተሰብ መቼ ወደ አምላካችን ቤት ማምጣት እንዳለበት ለመወሰን ዕጣ ተጣጣል፣ ዕጣ ወጡ። ምክንያቱም ሁሉም ሰው እከሌ ያመጣል ሲባል፣ እከሌ ያመጣል ሲባል ለቤተ መቅደሱ መስዋዕት የሚሆን እንጨት እንኳን አልነበረም። How sad ወንድሞች፣ እናቶች። የሰብላችንን እና የእያንዳንዱን ዛፍ ፍሬ በኩራትም ወደ እግዚአብሔር ቤት ለማምጣት ቃል እንገባለን። እንዲሁም በሕጉ እንደተጻፈው የወንድ ልጆቻችንና የቀንድ ከብቶቻችንን፣ የመንጋዎቻችንን፣ የበግና የፍየል መንጋዎቻችንን በኩራት ወደ አምላካችን ቤት ወደሚያገለግሉትም ካህናት እናመጣለን። ያው አዲስ ኪዳን ዘመን ይህን አናደርግም፣ ግን intention ኑ ግን ያው ነው። ለእግዚአብሔር the best መስጠት አለብን። አስራትና መባችንን ከሰጠን ለጌታ we have to give the best። አንዱ መስጠት ያልቻለው ነገር አስራትና መባ ብቻ አይደለም ያጎደልነው፣ በሰዓታችን እንኳን ለጌታ ታማኞች አይደለንም። Can you imagine? ቀጠሯችን ከጌታ ጋር ነው። ከእናንተ መካከል ማን ነው የሐኪም ቀጠሮ miss የሚያደርግ? ከእናንተ መካከል ነገ ሰኞ ነው፣ አይ በቃ ስራ አልሄድም ብሎ ቤቱ የሚቀር፣ አንድ ሰዓት አርፍጄ ብደርስ ምንም አይደለም ብሎ የሚቀር ከእናንተ መካከል ነው? አንዳንድ ጊዜ የ culture ጉዳይ እንላለን። የ culture ጉዳይ አይደለም፣ የልብ ጉዳይ ነው ወንድሞች። ሰው ለተሰጠበት ነገር ለሁለት ነገር ወይ በባርነት ይሰጣል፣ ወደንም አልወደንም፣ ወይ በፍቅር ይሰጣል። ጌታ በፍቅር ይጠራናል። So we can be loyal to him ወንድሞቼ። ዳዊት ላይ ያልተከፋፈለ ልብ ስጠኝ ይላል። እና በጣም divided loyalty ነው ያለን ወንድሞቼ። እግዚአብሔር has become the last thing in our shopping list። እግዚአብሔር ከዚህ ይጠብቀን። ክርስትና convenience አይደለም፣ በምንፈልገው ጊዜ የምንመጣበትና የምንገባበት። አንድ ቤተክርስቲያን ባይመችን ሌላ ቤተክርስቲያን እንሄዳለን። ልክ እንደ shopping፣ No Frills ባይመችን Food Basics እንደምንሄደው እንደማለት ሆኗል ቤተክርስቲያን ማለት። You are the family of Christ ነው የሚለው። Take it seriously። Eternal ዘላለማዊ የሆነ ወዳጅነት አለን ነው የሚለው። እዚህ take your church serious ነው የሚለው ጌታ። እንዲሁም በሕጉ እንደተጻፈው የወንድና በኩራት የወንድ ልጆቻችንን፣ የቀንድ ከብቶቻችንን፣ መንጋዎቻችንን፣ የበግና የፍየል መንጋዎቻችንን ወደ እግዚአብሔር ወደ አምላካችን ቤት እናመጣለን። ከዚህ በላይ የቦሃችንን የእህል ቁርባንና የዛፎቻችንን ዛፍ ሁሉ ፍሬ፣ አዲሱን የወይን ጠጃችንን፣ የዘይታችንን በኩራት ወደ ካህናት ወደ አምላካችን ቤቶች እናመጣለን። እኛ በምንሰራባቸው ከተሞች ሁሉ ያለውን አስራት የሚሰበስቡ ሌዋውያን ስለሆኑ የሰብላችንን አስራት ወደ ሌዋውያኑ እናመጣለን። አስራቱን በሚቀበሉበትም ጊዜ ከአሮን ዘር የተወለደው ካህኑ ከሌዋውያን ጋር አብሮ ይገኛል። ሌዋውያኑም የአስራቱን አንድ አስረኛ ወደ ላይ እስካለው እስከ አምላካችን ቤት ዕቃ ቤት ማከማቻ ድረስ ያመጡታል። የእስራኤል ሕዝብና ሌዋውያን ጭምር ከእህሉ ከአዲሱ ወይን ጠጅና ከዘይቱ ያዋጡትን የመቅደስ ዕቃዎች ወደሚቀመጡበት አገልጋይ ካህናት በር፣ ጠባቂዎቹና መዘምራኑ ወደሚያርፉበት ዕቃ ቤቶች ያምጡ ካለ በኋላ ይችን ቃል ሁላችንም እንልና ከተስፍሽ ጋር እናመልካለን። እኔ ላለው እናንተ እንድትሉ ፈልጋለሁ። እሺ፣ እጆቻችሁ ወደ ሰማይ እናንሳ እና ኪዳን ይሆንልን። እኛም በሉ እስቲ ጮክ በሏ። እኛም የአምላካችንን ቤት ቸላ አንልም። ከዚህ በተሻለ ድምፅ እንበል። እኛም የአምላካችንን ቤት ቸላ አንልም። ድጋሚ። እግዚአብሔር ልመናችንን ይቀበልልን።